ወገኖቼ፣ ይሄ ነው ተስፋችን። እግዚአብሔር ዓለምን በክርስቶስ ባያይ ባይመለከት ምን ተስፋ አለ? ዛሬስ ያለንበትን ጊዜ ያለንበትን ሁኔታ በክርስቶስ ውስጥ ሆነን ባንመለከት ምን ተስፋ አለን? ስለዚህ እንደዛ ይላቸውና በደሙ የተደረገ ቤዛነትን አገኘን ይላል። ይሄ ቤዛነት የሚለው ቃል እንደገና መመለስን፣ እንደገና ወደ ጌታ መመለስን፣ አንድ የጠፋን ነገር፣ አንድ የተሰረቀን ነገር፣ አንድ ያጣነውን ነገር እሱን እንደገና መመለስን። እግዚአብሔር ዘፍጥረት ምዕራፍ 1 እንደሚናገረው ሰውን በመልክና በምሳሌው ፈጠረው፣ ለክብሩ ፈጠረው። እንዳውም መንፈሱን እፍ አለበት፣ ክብሩን አካፈለው። ነገር ግን ሰው ክብሩን አጣ፣ ወደቀ። ለዚህ ነው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ብሎ ሐዋርያው ጳውሎስ የሚናገረው። ያንን ክብር ለመመለስ፣ ያን ያጣውን ክብር፣ ያን የጠፋውን ሰው፣ መልኩ ያለበትን ክብሩ ያለበትን የጠፋውን ሰው በክርስቶስ ኢየሱስ ለመመለስ እንደገና ዋጀው፣ እንደገና ገዛው። በከተማችን እንደሚባለው ታውቃላችሁ፣ ሰው ውድ ውድ መኪናዎች ሲመጡ እነዛ ውድ ውድ መኪናዎች አይን ውስጥ የሚገቡት መጀመሪያ ሌቦች አይን ውስጥ ነው። በተለይ ወደ ኋላ የምናይባቸው መብራቶች፣ መስታወቶች እኛ እንዘንጥባቸዋለን። እነሱ ግን በተቻላቸው አቅም ቶሎ ለመስረቅ እቅድ ያቅዳሉ። እኛ መንዳታችን ነው የምናየው። እና ምንድነው የሚያደርጉት? አሁን እንኳን እየፈረሰ ነው መሰለኝ፣ ሶማሌ ተራ የሚባል አለ። እዛ ሰፈር መኪናችሁን እንደምንም ብለው ስፖኪዮን ወይም ደግሞ ፍሬቻውን ይሰርቁታል። ገና መኪናው አዲስ ነው፣ መለዋወጫውም ብዙ የለም። ይሰርቁትና ቀጥታ ሶማሌ ተራ ነው የሚሄዱት። እንግዲህ የደረሰባችሁ ታውቃላችሁ። ወደዛ ሄደው የትም አዲስ አበባ ጥግ ላይ ከዛ መኪና ላይ የተሰረቀ ከአንድ ሰዓት ባላነሰ ጊዜ እዛ ይደርሳል። እንግዲህ የእዝ ሰንሰለትም አላቸው፣ በፍጥነት ነው የሚደርሰው። ስለዚህ በአንድ ሰዓት እዛ እንደሚደርስ የተሰረቀበትም ሰውዬ ያውቃል። በጣም የሚገርማችሁ ነገር እና ሄዳችሁ ታገኙታላችሁ። የራሳችሁን የተሰረቀ ዕቃ ታገኛላችሁ። ዕቃችሁን እንደገና ከፍላችሁ ትገዛላችሁ፣ እሱ ባለው ዋጋ። እና ሐዋርያው ጳውሎስ እንደዚህ ይላል፣ እግዚአብሔር ለክብሩ ነው የሰራችሁ። እናንተ የእሱ ነበራችሁ፣ እኛ የእሱ ነበርን። ኃጢአት ገዛን፣ ኃጢአት ከሱ አለያየን፣ ከሱ ወሰደን። ክርስቶስ ከሚመጣበት ጊዜ ድረስ የሰው ልጅ የጠፋ ነበረ። ክርስቶስ በመጣ ጊዜ በደሙ እንደገና ዋጀን። እግዚአብሔር ይመስገን። ስለዚህ የመስቀሉን ውበት የመስቀሉን ክብር ይነግራቸዋል። የእናንተ ዋጋ ከሰማይ ኢየሱስ ክርስቶስ ይዞት የመጣው ዋጋ፣ የተገዛችሁበት ዋጋ፣ ቤዛነት፣ የደህንነታችሁ ስርየት መስቀል ያክላል፣ መስቀል ያክላል። ዛሬ ይሄ ይገባናል፣ ይገባናል ወገኖቼ። ምን ያህል ሰዓት በዚህ ምድር ላይ ስለሚሳካልን መሳካት ቢነገረን፣ ምን ያህል ዓመታት እንደዚህ አይነት ስብከቶችን ብንፈልግ፣ ከሰኞ እስከ ዓርብ ትንቢቶች ቢነገሩን፣ አንዳቸውም ያንን አያክሉ። የደህንነታችንን ያክል የሚመዝን ዋጋ በምድር ላይ የለም። እግዚአብሔር ይመስገን። ይሄ ይግባችሁ ነው የሚለው። ይሄ ነው የተከፈለላችሁ። ይሄ ነገር መድኃኒት አይደለም ወገኖቼ። ትንሽ ቀና አያደርገንም? ዛሬ ትንሽ ቀና እንድንል ምንድን ነው ከሰማይ የተላከው? ሐዋርያው ጳውሎስ ምንድን ነው ሊለን የፈለገው? ምንድን ነው በክርስቶስ ኢየሱስ ተባረካችሁ የሚለን? የደህንነት ኢንሹራንስ፣ የበደል ስርየት፣ በደሙ የተደረገ መዋጀት፣ ከእግዚአብሔር ጋር መታረቅ፣ ያንን ማን መጥቶ ይከፍላል? በምድር የሚከፍል ስለሌለ፣ ከሰው ልጆች መካከል በራሱ ተነስቶ ሊከፍል ስለሌለ እግዚአብሔር በልጁ ይሄንን ቤዛነት ከሰማይ ላከ። እሱ በመስቀል ላይ ዋጋ ከፍሎ አዳነን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ወገኖቼ ደህንነትን የሚያክል በረከት የለም። ደህንነትን የሚያክል በረከት የለም። የዳኑ ሰዎች ትንቢት ሊናገሩ ይችላሉ። የዳኑ ሰዎች የተለያየ መንፈሳዊ እንቅስቃሴ ሊያደርጉ ይችላሉ። ነገር ግን ስለ ዳኑ ነው፣ ስለ ዳንን ነው። መጽሐፍ ቅዱስ የሚነግረን ደህንነት የበረከት ራስ ነው። ሃሌሉያ! ደህንነትን የሚያክል የለም። ታዲያ ይሄ ከሰማይ የመጣ በረከት ገብቶን ይሆንን? እስቲ ቁጠሩ፣ እስቲ ቁጠሩ በረከታችሁን። ከሰማይ የተላከውን በረከት፣ መንፈሳዊውን በረከት፣ እግዚአብሔር የላከውን በረከት ቁጠሩ እስኪ። እግዚአብሔር እኮ እናንተን እኔን የዋጀን ከዘመናት በፊት ነው ያየን። እግዚአብሔር ይመስገን። አይኖቹ የተባረኩ ይሁኑ። አይኖቹ የተባረኩ ይሁኑ። ኖህ አንድ ጊዜ እግዚአብሔር መርከብ ስራልኝ አለ። ኖህም ተነስቶ መርከብ ሰራ እና የሰጠው ትእዛዝ አንድ ነው። በል ውጣና እኔ ምድርን ሁሉ ላጠፋ ነውና ወጥተህ ከእንስሳት ሁሉ ተባትና እንስት እያደረግ ሁለት ሁለት ወደ መርከቡ አስገባ ነው። እና ስንት ቀን ስንት ሰዓት እንደፈጀበት አላቅም። ነገር ግን መለኮታዊ አሰራር ውስጡ ስለነበረ ኖህ ወጥቶ ተባትና እንስት እንስሳትን ወደ ውስጡ እንዳስገባ መጽሐፍ ቅዱስ ይነግረናል። እኔ ግን እንደዚህ አስባለሁ። እነዛ በኖህ የተያዙ ተባትና እንስት እንስሳት እንዴት የተባረኩ ናቸው! እንዴት እግዚአብሔር ወዷቸዋል! እነዛ ኖህ እጁን ዘርግቶ ያስገባቸው እነዛ እንስሳት እንዴት የተባረኩ ናቸው! በሱ ዓይን ውስጥ የገቡ። ወገኖቼ እግዚአብሔር እንዴት ከዘመናት በፊት ተመለከተን! እኔን ተናጋሪውን እንዴት አየኝ? እናንተ እንዴት አያችሁ? ቤተ ክርስቲያን እንዴት አያት? ከዘመናት በፊት እግዚአብሔር በዓይኑ ውስጥ እንድንሞላ አደረገ። እግዚአብሔር ይባረክ። ይሄ ነው በረከት። ይሄ ነው በረከት። በቤተ ክርስቲያን በኩል በሞተላት ራስ በሆነላት የቤተ ክርስቲያን በኩል ዓለምን ይጠቀልላል፣ ታሪክን ይጠቀልላል። የዛ ታሪክ አካል ስላደረገን፣ በደሙ ዋጅቶ የዛ አካል ስላደረገን እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስሙ የተቀደሰ ይሁን። ወገኖቼ ምናልባት እግዚአብሔር ቢፈቅድና ደግሞ ብንኖር በሚቀጥለው ሳምንት ሐዋርያው ጳውሎስ ይህንን ነገር ባርኮቱን ከነገረን በኋላ የጠገበም አይመስለኝም፣ የገባንም እነሱም የገባቸው የመሰለው አይመስለኝም። ስለዚህ እንደዚህ ይላል፣ ይሄ ባርኮት ገብቷችሁ ይሆን? ይሄ ሰማያዊ ባርኮት ምን እንደሆነ ገብቷችሁ ይሆን? ስለዛ ነገር እስቲ ልጸልይላችሁ። የሚቀጥለው ሳምንት ትምህርት ስለነዚህ ዛሬ ስለተካፈልናቸው በረከቶች ገብቷችሁ ይሆን? ተረድታችሁት ይሆን? ይሄ እንደዚሁ የሚታለፍ አይደለም። ይግባችሁ። ዛሬም የሚያስፈልገን ይመስለኛል። በእውነት በእውነት እሱ ስላልገባን ነው ያልናፈቅነው የጌታን መምጣት። እሱ ስላልገባን ነው የእግዚአብሔርን ቃል በቅጡ መመገብ ያቃተን። እሱ ስላልገባን ነው ሌሎች ሌሎች ትምህርቶችን መማር የፈለግነው። እሱ ስላልገባን ነው ምናልባትም ወደ ቤተ ክርስቲያን መምጣት ዳገት የሆነብን። እሱ ስላልገባን ይሆናል። ስለዚህ እግዚአብሔር በዚህ ዘመን ሊያነቃን ይፈልጋል። በእርግጥ ጸሎት ያስፈልገናል።